እምባ ሞልቶት ዓይኔ ወፊቴ ሸፍኖ ሐዘን ከቦት ውስጤ ሩቅ ህልሜን አምክኖ ጥልቅ ጽልመት ውጦኝ ያለኝን አጥቼ ነገዬን ጠላሁ ብቻዬን ቀርቼ።
የመከራ ዶፍ የችግር ዝናብ የእንባ ዘለላ የሐዘን ድባብ።
የቀበሌ ነዋሪዎች በአሁን ሰዓት ላይ የሚገኙበት ሁኔታ ነው። እኔም በቦታው ላይ በመገኘት የበኩሌን ድጋፍ እያደረግኩ የሚገኝ ሲሆን በጎርፉ አደጋ ምክንያት ለተጎዱ ወገኖቻችን እህል፣ አልባሳት እንዲሁም የተለያዩ የቁሳቁስ ድጋፍም ስለሚያስፈልጋቸው ይህን ቪዲዮ የምትመለከቱ ደጋግ ኢትዮጵያውያን እንዲሁም ኤርትራውያን ወገኖች በጎርፉ ምክንያት ለተጎዱ ወገኖቻችን እጃችሁን እንድትዘረጉ ስል በታላቅ አክብሮትና በትህትና እጠይቃችኋለሁ። ይህን ቪዲዮ የምትመለከቱ ወዳጆቼ ቪዲዮውን ለሚረዱ ወገኖች share ማድረግ በአሁን ሰዓት ላይ ለስልጤ ወገኖቻችን ትልቅ እርዳታ ማድረግ ነውና ለወዳጆቻችሁ share፣ copy link፣ repost በማድረግ በዚህ በጎ ስራ ላይ እንድትሳተፉ ስል በታላቅ ትህትና በድጋሚ እጠይቃችኋለሁ።
አይዞህ የአገሬ ሰው፣ እህቴ ወንድሜ፣ አንተ አይደለም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁልኝ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ ለየት ባለ ቪዲዮ ነው የመጣሁት ማለት ነው። መግቢያው ላይ እንደሰማችሁት ፍትህ እንጠይቃለን ማለት ነው። በስልጤ ዞን ስልጤ ወረዳ ጎፍለላ ወረዳ ላይ ሁለት ቀበሌዎችን ነው በጎርፍ የተጠቀለለው እና እኔ እንጃ እስከ መቼ ድረስ ፍትህ እንደምንጠይቅ አላቅም። ሀቂቀትን እስካሁን ቪዲዮ ያልሰራሁት በቃ በየአመቱ ፍትህ ነው የምንጠይቀው፣ ግን ፍትህ እያገኘን አይደለም። እስኪ ይሄ ደግሞ የመጨረሻ አመት ይሁነን እና እስኪ ሁላችሁም በተቻላችሁ አቅም share አድርጉት፣ እናንተም ቪዲዮ ስሩበት። ምክንያቱም እነኚህ ወገኖቻችን አልሰረቁም፣ ፖለቲከኛ አይደሉም። ምን ልበላችሁ ግን ይሄ የተፈጥሮ ጉዳይ አይደለም። ይሄ ደግሞ በራሳቸው ችግር አይደለም እየተደረገ ያለው እና ይሄ አሁን የምናየው ጎርፍ አሁን ለምሳሌ የተፈጥሮ ቢሆን ምንም ማድረግ አይቻልም ከዱዓ ውጪ ማለት ነው። ይሄ ግን ሰው ሰራሽ ነገር ድልድይ ተሰርቶ እንደዚህ የሰውን ሕይወት ስደተኛ ማድረግ ተገቢ አይደለም። ሀቂቃ ነው የምላችሁ። አሁን 8 አመት ሆኖታል እና ይሄ ነገር እንደዚህ ከተከሰተ የዘንድሮ ደግሞ በጣም ነው የሚቢሰው። አምናም እንደዛ ካቸ ምናምን እንደዛ በቃ 8 አመት ድረስ እነኚህ ሰዎች ስደት ላይ ነው ያሉት። ትንሽ በጋ ሲሆን ይመለሳሉ። ክረምት ክረምት ስደተኛ፣ በጋ በጋ ደግሞ ቤታቸውን እንዲህ ያልዘሩትን ያላፈሩትን ነገር በጋ ከየት አምጥቶ ነው የሚበሉት? ክረምት ይዘራሉ፣ ይከስራሉ። ለምን ተብሎ ለምንድን ነው ፍትህ ማናገኘው እንዴ? ለምንድን ነው ፍትህ? እስከ መቼ ድረስ ልመና? እስከ መቼ ድረስ እርዳታ? ማለት እስከ መቼ ድረስ ነው እንዴ? ያለማለው ብሎ የሰውን ህይወት ማበላሸት አለ እንዴ? አሁን ይሄ ድልድይ ማለት በበጋም እንዲመረትበት ምናምን ተብሎ ነው የተገደበ ግድብ ነው እንዴ? ድልድዩ ለምንድን ነው ማይፈርሰው? የሰው ሰውን ስደተኛ ከሚያደርግ ማለት ነው። ከዚህ በፊት ያልነበረ ድልድይ አሁን ከ8 አመት ምናምን ነው አሁን ድልድዩ በቃ ከተሰራ ጀምሮ እነኚህ ሰዎች ስደተኛ ሆኖ ነው የሚኖሩት። ለምንድን ነው እንዴ? ሁሌ ለምንድን ነው የሰው እጅ የሚለምኑት እንዴ? ለምን ቆይ እነኚህ ሰዎች እኮ ትላንትና ሰጪ ነበሩ። አሁን ግን ለማኝ ሆኖ እያየናቸው ያሉ ሰዎች ናቸው። እና ሁላችሁም እባካችሁ በተቻላችሁ አቅም ፍትህ እንጠይቃለን። ፍትህ በሉ። ምክንያቱም መንግስት እንዲያየው ነው። መንግስት ዝም ብሎ የመንግስት አካላት ዝም ብሎ በየአመቱ መቶ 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 ያዩታል እኮ እንዴ። በየአመቱ በቃ ይመጣሉ፣ ያዩታሉ። ግን ምንም መፍትሄ ነገር የለውም። መፍትሄ እየሰጡ አይደለም። ለ8 አመት ድረስ ሰው መሰቃየት አለበት እንዴ? አሁንማ ሲረዳሉ ለ3 ወር ለ2 ወር ተረድቶም ይበሉ እንበል። ከዛ በኋላ ያሉት ወራትስ በዚህ በሀገራችን ኑሮ ማለት ነው። ሀቂቃ በጣም ነው መንግስት ምን እንደሚያደርግ አላቅም። ይልማ ሀገራችን፣ ሁሉም ደስ ይለዋል። ሁሉም በ green አገራችን green በ green ብትሆን ሁሉም ደስተኛ ነው። ሁሉም ደግሞ ማለት ለውጥን ይፈልጋል። ነገር ግን ለውጥን የምንፈልገው እንደዚህ ተሰደን እንደዚህ ተሰቃይተን አይደለም። አንዱን እያለማን አንዱን እያበላሸን አይደለም እንዴ፣ እያስተካከልን ነው መሄድ አለብን እንጂ በአንድ በኩል ታለማለህ፣ በአንድ በኩል ታበላሻለህ። ለምን እንዴ? አሁን ይሄ በቃ ግድቡ ይፍረስልን፣ እነኚህ ሰዎች ከስደት ወደ ቤታቸው ይመለሱልን። ግድቡ ቢፈርስ በአንድ ቀን ይሄ ውሃ 30 ደቂቃ አይጨርስም፣ በአንዴ ነው ተንሸራቶ የሚሄደው። ስለዚህ እባካችሁ ግድቡ እንዲፈርስልን ፍትህ ጠይቁልን። ወገኖቻችን በራብ እየሞቱ ነው። ወገኖቻችን አሁን ሊረዱ ይችላሉ ለ2 ወር ለአንድ ወር። ከዛ በኋላ ያለውን ስቃይ እነሱ ነው የሚያውቁት። ሀቂቃ እነሱ ነው የሚያውቁት። ምክንያቱም ክረምት ያልተዘራ በጋ አይበላም። ክረምት ዘርተን ነው በጋ አጭደን ምንበላው። እንዴ ዛሬ ያላጨድነውን ዛሬ ያልዘራውን ነገ እናጭዳለን እንዴ? አሁን እንደዛ ነው ሆኖባቸው ያሉት ወገኖቼ ማለት ነው። እና ሁላችሁም share እንድታረጉት በትህትና ጠይቃለሁ። በተቻላችሁ አቅም ደግሞ ባላችሁ social media ሁላ ፍትህ እንድትጠይቁልን ማለት ነው። ማለትም በቃ መፍትሄ እንዲሰጠን ለዘላቂ ማለት ነው። እንዴ ዘላቂ መፍትሄ ማለት ነው። አሁን እነኚህ ሰዎች በቃ አሁን 2 ወር ድረስ ይሰደዳሉ። እንደገና በጋ ሲመጣ ይመለሳሉ። እንደገና አዲስ ጎጆ ወጪዎች እንዳለ ንብረታቸው ተወድሞ ጤፉ፣ በቆሎ፣ ምኑ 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 ማለት ነው። እና አዲስ አድርጎ እንደገና ነው ህይወት የሚቀጥሉት። ለምን ቤታቸው ፈርሶ፣ ኧረ ስንቱን ልንገራችሁ። እና እባካችሁ ሁላችሁም መንግስት ማለት በቃ ዘላቂ መፍትሄ እንዲሰጠን፣ በቃ ድልድዩ ከፈረሰ ካልፈረሰ ምንም መፍትሄ የለውም። በቃ እሱ ይፍረስና ሰዎቹ ወደ ተፈናቀሉበት እንዲመለሱ እላለሁ ማለት ነው። ማለት በአንድ በኩል እያስተካከልን በአንድ በኩል ማበላሸት የለብንም። ሁሌ ልመና እንዴ! እኛ ሀገር ሰው እኮ ይሰጣል እንጂ አይቀበልም ነበር እንዴ። አሁን ግን ልመና ላይ ናቸው። አሁን ብቻ ሳይሆን 8 አመት ሆናቸው እንዴ። ዘንድሮ ደግሞ ይባስ ብሎ ወደ 6000 ምናምን ነው ማህበረሰብ አፈናቅሎ ሁለት ቀበሌ ማለት እስኪ ያስቡት። እና ያ የተፈናቀሉት ማለት ነው። እና ከዚህ በፊት አንድ ቀበሌ ነበር፣ ሰዎቹን ወሳኝ ነበሩ። አሁን ግን እንዳለ ላያቸው ላይ ነው ከዳገት የሚመጣ እንትን እንዳለ ቤታቸው ላይ ገብቶ አሁን እንደምታዩት ነው ማለት ነው ቪዲዮ ላይ። ሁላችሁም ፍትህ እንድጠይቁልን በትህትና እንጠይቃለን ማለት ነው። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። በድጋሚ ፍትህ share አድርጉት እና ባላችሁ page ላይ ሁላችሁም ፍትህ እንድትጠይቁልን። እነኚህ ማህበረሰብ ነገ እኛን የሚያገለግሉ ሊሆኑ ይችላሉ እና አይታወቅም። እና ዛሬ እንደዚህ የሰውን እጅ አይቶ ሲለምኑ የምር ልብ ሰብራል። አይዟችሁ የሀገሬ ሰዎች፣ አንድ ቀን ይፈረጅናል እኛንም ማለት ነው። የዛሬ ቪዲዮ ይህን ይመስል ነበር። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።